ስለ ታሳሪ ወንድም እህቶቻችን፣ በእስር ላይ የሚገኙ የአማራ የህሊና እስረኞችን በተመለከተ ስለ እነሱ መረጃ ስጠን፣ በተለይም ስለ ወንድማችን ክርስቲያንና ስለ ሌሎች ወንድም እህቶቻችንም ባላችሁኝ መሰረት አጭር መረጃ ለመስጠትና ከዚሁ ጋር የሚያያዝ አንድ መልእክት ለማድረስ ነው። እንደምታውቁት ባለፉት 5 ዓመታት፣ actually ከ6 ዓመታት በላይ ልክ በህወሓት ኢህአዴግ ጊዜ ሲደረግ እንደነበረው ሁሉ አሁንም በርካታ የአማራ ወጣቶች፣ የአማራ ምሁራን፣ የአማራ የማህበረሰብ አንቂዎች፣ ጋዜጠኞች፣ የህዝብ እንደራሴዎች ተወካዮች፣ ምሁራን ማንነትን በለየ ደረጃ ለሰፊ እስር ተጋልጠው ይገኛሉ። ለጅምላ እስር የተጋለጡበት ሁኔታ ይገኛልና በዚህ 6 ዓመት ውስጥ አንደኛው ሲንጮኸው የነበረ ነገር አማራዎች በማንነታቸው እየተለዩ የሚታሰሩበትን ሁኔታ መንግስት እንዲያቆምና የታሰሩ ሰዎችም በአስቸኳይ የፍርድ ሂደታቸው ታይቶ እንዲለቀቁ፣ እሱን በተለያየ መንገድ አብዛኛው ኢትዮጵያዊና የአማራ ሕዝብ ሲጠይቀው የነበረ ጉዳይ ነው። እና እነዚህ የህሊና እስረኞች አንዳንዶቹ ስም መዘርዘር ሁሉንም ስለማልችል ነው፣ ትረዱኛላችሁ ብዬ አስባለሁ። አንዳንዶቹ ከ2 ዓመት በላይ ምንም አይነት ውሳኔ ሳያርፍባቸው፣ ሳይፈረድባቸው ወደ ፍርድ ቤቶች እየተመላለሱ ወደ 2 ዓመት የሚሞላቸው ሰዎች አሉ። ጋዜጠኞች፣ ምሁራን በዚያ ዘርፍ አሉ። ብዙዎቹ በነ ዶክተር ወንድወሰን የክስ መዝገብ ውስጥ የተከሰሱ ሰዎችን ማለት ነው። ብዙ ናቸው፣ መጥራት ስለማልችል ነው እያንዳንዱን። ሌላው ደግሞ ከአማራ ክልል ውስጥ ከተፈጠረው ችግር ጋር ተያይዞ በተለይ ካለፈው ከሐምሌ 2015 ዓመተ ምህረት ጀምሮ የታሰሩና በነ ዮሐንስ ቧያለውና ክርስቲያን ታደለ የክስ መዝገብ ስር የሚገኙ ወንድም እህቶቻችን አሉ ማለት ነው። እና ያሉበት ሁኔታ ከሞላ ጎደል ቀላል የሚባል ሁኔታ ውስጥ አይደለም ያሉት። በጣም አስቸጋሪና ከባድ ሁኔታ ውስጥ እያለፉ እንደሆነ ግልጽ ነው። አንዳንዶቹ ከፍተኛ ለሆነ የጤና እክሎች ተጋልጠዋል። ከፍተኛ የሆኑ ሕክምናዎች ሁሉ እየተከታተሉ ያሉ እህት ወንድሞቻችን እንዳሉ መረጃው ይኖራቸዋል ብዬ አስባለሁ። ለከፍተኛ እንግልትና ስቃይ ተጋልጸዋል። ከነሱ ለከፍተኛ እንግልትና ስቃይ መጋለጥ በላይ ግን ብዙዎቹ ትዳር አላቸው፣ ቤተሰብ አላቸው፣ ልጆች አላቸው። የብዙዎቹ የታሰሩ ወንድም እህቶቻችን ገቢያቸው ተቋርጧል እና እንግዲህ ቤተሰቦቻቸው ማንም የሚረዳቸው ሰው የለም ማለት ነው እኛ ካልደገፍናቸው። ስለዚህ ብዙዎቹ እነዚህ ወንድሞቻችን የታሰሩት ወንጀል ሰርተው ነው ብዬ አላምንም። የታሰሩት በሚያራምዱት የፖለቲካ አቋምና ለአማራ ሕዝብ በሚያደርጉት እንቅስቃሴ፣ ለአማራ ሕዝብ መብት መከበር በሚያደርጉት ትግል በዛ ባላቸው ተሳትፎ ነው ብዬ አምናለሁ። ወንጀል ቢኖርባቸው ኖሮ እስካሁን ከሶ ለማስቀጣት አንድ ዓመት ከበቂ በላይ ነው፣ 2 ዓመት ከበቂ በላይ ነው። ነገር ግን እየተደረገ ያለው ምንድን ነው? ለረዥም ጊዜ በስር እንዲቆዩ በማድረግ እነሱን ማንገላታት፣ እነሱን ማሰቃየት እና ቤተሰቦቻቸውም ችግር ውስጥ እንዲወድቁ ማድረግ ነው። ስለዚህ እንዲያው ይህን ያሉበትን ሁኔታ ከገለጽኩላችሁ በተጨማሪ ቤተሰቦቻቸውን ምን ያክል ሰዎች ያግዘናል የሚል ጥያቄ መጠየቅ እፈልጋለሁ። የብዙዎቹ ቤተሰቦች ከፍተኛ ችግር ውስጥ እንዳሉ ተረድቻለሁ። ሁሉንም ማግኘት ባልችልም አቅሜ በፈቀደ መጠን የተወሰኑትን ቤተሰቦቻቸውን ለማግኘት፣ አይዟችሁ በርቱ ለማለት እና ካለችን ወርሃዊ የመንግስት ደሞዝም ትንሽም ብትሆን ለጥቂት፣ ለሁሉም ማለት አይደለም፣ ለጥቂት በጣት ለሚቆጠሩ ወንድሞች ቤተሰቦቻቸውን ለመጠየቅ ሞክሬያለሁ። ብዙ አይደለም by the way፣ እናንተንም ለማበረታታት ስል ነው ይህን ማነሳው። 2000 ብርም 3000 ብርም ለእነዚህ ቤተሰቦች ማገዝ ቀላል አይደለም እና እሱን ትንሽም ቢሆን ለተወሰኑት በግሌ ለማድረግ ሞክሬያለሁ። አንዳንድ ሰዎችም ይህን መረጃ ለመስጠት እና ቤተሰቦችን support እንዲያደርጉ ጥረት ባደርግም አጥጋቢ ውጤት ግን አላገኘውም እና እሱ በጣም በጣም ነው የሚያሳዝነው። እነዚህ ቤተሰቦች እያንዳንዱ አማራ እንዲሁም ቀና የሆናችሁ ኢትዮጵያውያን ወንድም እህቶቻችን እንድታግዟቸው በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተለይ የአማራን ሕዝብ challenge ማድረግ እፈልጋለሁ። እነዚህ ወንድሞች ዋጋ እየከፈሉ ያለው፣ እየታሰሩ ያለው፣ እየተንገላቱ ያለው፣ ቤተሰቦቻቸው ችግር ውስጥ እንዲወድቁ የሆኑት ለአማራ ሕዝብ በመታገላቸው ነው እንጂ የተለየ ወንጀል ሰርተው እንዳልሆነ ግልጽ ነው። ስለዚህ ቤተሰቦቻቸውን እንድናግዝ አቅማችን ብዙ ላይሆን ይችላል። አሁን ኑሮ ለሁሉም ሰው ከባድ እንደሆነ ይገባኛል። ግን ደግሞ ካለችን ነገር ትንሽም ብትሆን support እንድናደርጋቸው እያንዳንዱን አማራ challenge ማድረግ እፈልጋለሁ። በዚህ አጋጣሚ ቤተሰቦችን በግል አግኝታችሁ support እንድታደርጉ አበረታታለሁ። የ contact አድራሻቸውን የምትፈልጉ ካላችሁ በውስጥ መስመር ብትጠይቁኝ ማገዝ የምትፈልጓቸውን ሰዎች ላገናኛችሁ እችላለሁ። አንዳንዶች አራት ልጅ አምስት ልጅ ያላቸው አሉ። ትምህርት ቤት ይማራሉ። የቤት ኪራይ፣ አብዛኛዎቹ በቤት ኪራይ ውስጥ ነው የሚኖሩት። ሌሎች የአስቤዛ ወጪዎች አሉና ቤተሰቦቻቸው ከፍተኛ ዋጋ እየከፈሉ እንደሆነ እሱን እንደ በዚህ አጋጣሚ ለመግለጽ ነው። ለምታደርጉት ለወንድም እህቶቻችን ለምታደርጉላቸው ድጋፍ አስቀድሜ አክብሮቴና ምስጋናዬን መግለጽ እፈልጋለሁ። በጣም አመሰግናለሁ።